ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 31። عن أبي هريرة رضي الله عنه አቢ ሁረይራ رضي الله عنه ባወሩት ሐዲስ أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ቃል እንዲህ ብለዋል ይሉናል። ኢዛ ተሸሀደ አሐዱኩም አንዳችሁ ሰላት እየሰገደ ተሸሁድን ሲቀራ፣ ይህ ተሸሁድ ማለት የመጨረሻው ተሸሁድ ላይ ነው። ፈልየስተዒዝ ቢላህ በአላህ ይጠበቅ፣ ሚን አርበዒን ከአራት ነገሮች በአላህ ይጠበቅ፣ ማለትም ከአራት ነገሮች አላህን ጠብቀኝ ብሎ ይለምነው አሉ። የቁሉ ብሎ ይበል ይላሉ። አባባሉንም ጭምር ሲያስተምሩን አላሁመ ጌታዬ ሆይ ኢኒ አዑዙ ቢከ እኔ ባንተ እጠበቃለሁኝ፣ ሚን ዐዛቢ ጀሀነም ከጀሀነም ቅጣት ባንተ እጠበቃለሁኝ፣ ወሚን ዐዛቢ ልቀብሪ ከቀብርም ቅጣት ባንተ እጠበቃለሁኝ፣ ወሚን ፊትነት ልመሕያ ከመኖርም በሕይወት እያለውም ከሚገጥመኝ ፈተና ባንተ እጠበቃለሁኝ፣ ወልመማቲ ስሞትም ከሞትኩኝም በኋላ ከሚገጥመኝ ፈተና ባንተ እጠበቃለሁኝ፣ ወሚን ሸሪ ከክፋት ፊትነት ልመሲሕ ደጃል ከመሲሕ ደጃልም ፊትና መጥፎን ክፋት ባንተ እጠበቃለሁ ብላችሁ አላህን ለምኑት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ የምንማረው ትምህርት አለ። በአንደኛ ደረጃ ዒባዳ ስናደርግ ወደ አላህ ስንቃረብ እንዴት መቃረብ እንዳለብን፣ እንዴት ዒባዳ ማድረግ እንዳለብን አስተምረዋል ረሱል ሰለላሁ ዐለይሂ ወሰለም። ካስተማሩት አስተምሮት ውስጥ አንዱ ይህ ነው። ማንኛውም ሰው በራሱ ስሜትና ፍላጎት እንዲህ በማለት ወደ አላህ ልቃረብ፣ እንዲህ በመስራት ወደ አላህ ልቃረብ ብሎ ሊል አይችልም። ያ ግለሰብ ሼኽም፣ ዓለም፣ ሙፍቲም፣ ንጉስም ምንም ማንም ቢሆን ወደ አላህ የሚያቃርብን ነገር የሚያውቀው አላህ ራሱ ብቻ ነው። እንዲሁም አላህ የነገራቸው አንቢያዎች ሩሱሎች ብቻ ናቸው። ከዛ ውጪ ማንኛውም ሰው ዓሊም፣ ሙፍቲ፣ ሼኽ፣ ወልይ ማንም በየትኛውም ማዕረግ ላይ ይኖር ከራሱ ተነስቶ ይህ ነገር ወደ አላህ ያቃርባል፣ ይህ ነገር ከአላህ ያርቃል ሊል አይችልም። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም አላህ ወደሱ የሚያቃርብን ነገር ለህዝብ የማስተማርን ግዴታ ጥሎባቸው ስለነበረ ያን የጣለባቸውን ግዴታ ሲወጡ ዝርዝር አድርጎ የነገሩ ዘርዝረው እያንዳንዷን ነገር ማለት ነው። ከዱዓ ጀምሮ ማለት ነው። ወደ አላህ የሚያቃርብ ዱዓ አላህ ምን ብለን መለመን እንዳለብን መጠየቅ እንዳለብን ጭምር ነው ያስተማሩት። ኧረ ምን ይሄ ብቻ መጸዳዳትን ጭምር፣ የምግብ አበላል፣ የእንቅልፍ አተኛኘትን፣ የሰላምታ መለዋወጥን እያንዳንዷን ነገር በዝርዝር ነግረውናልና የነገሩንን ብቻ በመተግበር ወደ አላህ እንቃረብ፣ የአዱንያም የአኺራን መልካም ነገር እንድናገኝ ይገባል ነው። ሌላው ብዙ ጊዜ ሰዎች አላህን ጠብቀኝ ከሚለው ዱዓ ይልቅ ስጠኝ፣ አደርግልኝ የሚል ዱዓ ላይ ያተኩራሉ። አዎ ያም ጥሩ ነው። ነገር ግን በብዛት በቁርአንም ላይ የተገለጸ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የገለጹት ነገር አለ። ያ ምንድነው? ጠብቀኝ ጠብቀኝ የሚለው ነገር ማለት ነው። አላህማ እኮ ለኛ የሚያደርግልን ነገር ከምንጠይቀነው ከሚያደርግልን ነገር ይልቅ ሳንጠይቀው ያደረገልን ነገር በጣም ብዙ ነው። ለዚህ ነው አላህ ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ ስብሓነሁ ወተዓላ ለእናንተ ያዋለላችሁን ጸጋ ብትቆጥሩ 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 አትዘልቁትም ይላል። አሁን አይዘለቅም። ብዙ ነገር ነው ያደረገልን። ታዲያ አላህ የሰጠንን ጸጋ ኒዕማ ከኛ እንዳይወስድብን፣ አላህ ለኛ የሰጠንን መልካም ነገር ከኛ የሚወስዱ የሚነጥቁን ነገሮች እንዳይመጡብን በአላህ ልንጠበቅ ይገባል ነው። ከክፉ ነገር፣ ከመጥፎ ነገር፣ ከሽር፣ ከተንኮል ነገር አላህ እንዲጠብቀን ማድረግ አለብን። እንደምታውቁት የሰው ልጅ ጥበቃን ይወዳል። ጥበቃን ከለላ በጣም ይፈልጋል። ተመልከቱ እስኪ አሁን የለበስነው ልብስ ለምን ለበስን ቢባል ከብርድ ለመከላከል፣ ከበሽታ ለመከላከል፣ ከፀሐይ ሙቀት ለመከላከል። ቤታችንን የምንገነባውን ቤት ተመልከቱ።
ይህ ሁሉ ቤት ግንባታ ፎቁ ምኑ ለምን አስፈለገ ሲባል በቃ ለመከላከል ነው። ብርድን ለመከላከል፣ ፀሐይ ለመከላከል፣ ሌባ ለመከላከል። ግቢያችን አጥር ነው፣ የሽቦ አጥር፣ የኤሌክትሪክ አጥር ለምን ሲባል ለመከላከል፣ ዘበኛ ለመከላከል። ይህ መከላከል የሚለው ነገር የሰው ልጅ በጣም ይፈልጋል። በቃ ጥበቃን፣ ከለላን በጣም ይፈልጋል የሰው ልጅ። ስለዚህ ይህ የሰው ልጅ አስተማማኝ የሆነው ከለላው፣ አስተማማኝ የሆነ ጠባቂ ማን መሆን አለበት? አላህ ስብሓነሁ ወተዓላ። መጠበቅን የፈለገ በአላህ ይጠበቅ። መከላከያን የፈለገ በአላህ ይከላከል። አላህን ከለላው ሊያደርግ ይገባል ነውና ይህን ነው የሚያስተምሩን ረሱላችን ሰለላሁ ዐለይሂ ወሰለም። እናም በአላህ ሰላት እየሰገድን መጨረሻ ተሸሁድ ላይ አላህን ጠብቀን ብለን ስንለው ከአራት ነገሮች በተለይ ትኩረት ተሰጥቶበት አራት ነገሮች ላይ ከአራት ነገሮች በአላህ ተጠበቁ ይላሉ። አንደኛው ከጀሃነም አላህን ጠብቀኝ በሉት ይላሉ። አዎ ሱብሃንአላህ፣ አብዛኛዎቻችን የረሳ ነው ማለት ይቻላል። ያ ረቢ ከጀሃነም ጠብቀኝ፣ ከቀብር ጭንቅ ጠብቀን፣ ከእሳት ጠብቀን የሚለው ነገር እንደው እስኪ ዱዓ የሚያደርግ ሰው ስለምን ዱዓ ታደርጋለህ ተብሎ ቢጠየቅ ብዙ ጊዜ ስለ ዓለማዊ ጥቅማ ጥቅም እንጂ ከጀሃነም ጠብቀኝ አላህ የሚለው ነገር ይዘነጋል። ከበሽታ ጠብቀኝ ልንል እንችላለን። ከጠላት ጠብቀኝ፣ ከምቀኛ ጠብቀኝ ልንል እንችላለን። ከጀሃነም ጠብቀኝ እንደው ሰላት እየሰገድን ሰላት ላይ ስለተደነገገ እንለዋለን እንጂ በውስጥ ተመስጠን ወሳኝ ነው ብለን አምነንበት ፈልገነው የምናደርግ ጥቂት ሰዎች ሊሆኑ ይችላሉ። ከእነዚያ አላህ ያድርገን። እንዲሁም ከቀብር ጭንቅ፣ መከራ፣ ስቃይ ሱብሃንአላህ አላህ ይጠብቀን። እንዲሁም በህይወት እያሉ ከፈተና፣ ፈተና ሽርክ ላይ ከመውደቅ፣ ቢድዓ ላይ ከመውደቅ ያ አላህ ጠብቀን። ወላሂ ዱዓ እናድርግ። ያ ረቢ በሽርክ ውስጥ የሽርክ ወንጀል አታሰራን። የአላህ ቢድዓ ወንጀል አታሰራን። የአላህ ዝሙት ላይ አትጣለን። አስካሪ መጠጥ ላይ አትጣለን። የአላህ ሐሜት ውስጥ በሐሜት ወንጀል አታዘፍቀን። የአላህ በምቀኝነት ወንጀል ውስጥ አታስገባን ብለን ወዘተ ከፈተናዎች አላህ እንዲጠብቀን አላህ ልንለምን ይገባል። ስንሞትም ከሚገጥመን ፈተና ሱብሃንአላህ ሰዎች በዲናቸው ጠንካራ ሆኖ ሙእሚን ሳሊሕ ሆኖ ኖረው ግን ሊሞቱ ሲሉ ዲናቸውን ለቆ ቢሞቱ ይኖራሉ። አላህ ይጠብቀን። ኻቲማ ኺታማችን አላህ በኸይር ነገር አላህ እንዲያደርግልን አላህ ስብሓነሁ ወተዓላ እንድንለምነውና ከቀብር ጭንቅ አላህ እንዲጠብቀን፣ ከቅያማ መከራ ስቃይ አላህ እንዲጠብቀን አላህ እንድንለምነው ይገባል። እንዲሁም ከመሲሕ ደጃል ፈተና ሱብሃንአላህ መሲሕ ደጃል ማለት ከዲን ከሚያስወጡ ነገሮች ጠብቀን ከሚለው ጋር የተያያዘ ነው። መሲሕ ደጃል ትልቁ ፈተናው ሰውን የማክፈር ነው። ሰውን ከአላህ መንገድ የማስወጣት ነው። ሰውን ለወንጀል መዳረግ ነው። ከዚህ ፈተና አላህ ይጠብቀን ብላችሁ አላህን ለምኑ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሶስት አራት መጥፎ ነገሮች እጅግ ጎጂ ስለሆኑ ሁሌም ሰላት ውስጥም ከሰላት ውጭም ከነዚህ ነገር አላህ እኛን እንዲጠብቀን አላህን መለመን ልናበዛ ይገባል። በሰማነው በስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።